በቀጣይ የአብይ ጾም እንግዲህ መግቢያው እየደረሰ ነው የሚገኘው። ከ2 ሳምንት በኋላ የአብይ ጾም ይገባል ማለት ነው፣ የካቲት 17። ስለዚህ ይህንን ጾም ምክንያት በማድረግ ተርሚኖስ መንፈሳዊ የጉዞ ማህበር በርካታ የጉዞ መርሃ ግብሮችን አዘጋጅተናል። የጥር 23 ጉዟችንን ለየት ያደረግንበት ትልቁ መርሃ ግብር ማታ ላይ surprise አድርገናቸዋል። በነገው ዕለት ወደ አቡነ ሐራ ድንግል ገዳም እንሄዳለን ብለን ስንነግራቸው እያንዳንዱ ተጓዥ በሚባል መልኩ ነበረ ደስተኛ የነበረው። ምንም እንግዲህ በሱስ ውስጥ ያሉ ሰዎች፣ በተለያየ ደዌ በተለያየ ሕመም የሚሰቃዩ ሰዎች ወደዚህ ቦታ ቢመጡ መፍትሄ እንደሚያገኙ ምንም ጥርጥር የለውም። ከኛ ጋር የሚሄድ ተጓዥ በአጠቃላይ እኛ አዳራሽ ላይ የሚያርፍ ሰው ሳይጠመቅ የሚመለስ የለም። አልጠመቅም እንኳ ቢል ሳይወድ በግዱ ታስሮ ይጠመቃል።
በመስኮት መስኮት መስኮት ዳር ላይ የቆሙ ሰዎች አሉ። ወደ እነሱ ትሄዳላችሁ። ትኬትና መታወቂያ ታሳያላችሁ። ከዛን ትኬትና መታወቂያችሁን ካሳያችሁ በኋላ ሌላ ትኬት ይሰጧችኋል። ግን ያንን ትኬት ሙሉ እኔ የሰጧችሁን ትኬት ሙሉ በሙሉ አትሰጧቸው። ምክንያቱም ከታች የመመለሻ ትኬት የእናንተ ስለሆነ ማለት ከላይ መሄጃ ነው፣ ከታች የመመለሻ ነው።
እንግዲህ በብዙ ሃይማኖት በሌላ ሃይማኖት ውስጥ ያሉ ሰዎችም መጥተው እየተጠመቁ እየዳኑ ነው የሚሄዱት። ሙስሊሞች ይመጣሉ። ብዙ ፕሮቴስታንቶች እየመጡ ነው ያሉት። በአሁኑ ሰዓት የሰማዕቱ የቅዱስ ጊዮርጊስ ተአምር እያስደነቃቸው እጃቸውን በአፋቸው እየጫኑ የእመቤታችን የቅድስት ድንግል ማርያምን ተአምር እያዩ ነው የሚሄዱት።
ሁላችሁም ተጓዦቻችን ያንን ትኬት መያዛችሁን እርግጠኛ መሆን አለባችሁ። ምክንያቱም እኔ የሰጧችሁ ትኬት ሳይሆን ወደ plane የሚያስገባችሁ እነሱ የሚሰጧችሁ አዲስ ትኬት ነው ወደ plane የሚያስገባችሁ። ከሰኞ በኋላ ድንገት ወደ ቦሌ ኤርፖርት አካባቢ crowded ስለሚሆን የካቲት 4 ተጓዦቻችን እኛውን ለ6 ሰዓት በረራ 3 ሰዓት ነው ኤርፖርት ተገኙ ያልናችሁ እና ከቻላችሁ መጠን ቀደም ብላችሁ ከቤት ውጡ።
ትኬት ከኛ ቢሮ office በሚቆርጡ ሰዓት ጉዞ ትራቭል ከተሰኘው ቢሮአችን ሲቆርጡ ለእያንዳንዱ ተጓዥ የ50 ፓውንድ የሚመዝን ነፃ ሻንጣ ስጦታ እናበረክትላቸዋለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። እስከዚህ ሰዓት ያደረሰን ልዑል እግዚአብሔር የተመሰገነ ይሁን። በመላው ዓለም የምትገኙ ውድ የተርሚኖስ ኦርቶዶክሳዊ ሚዲያ ተከታታዮች በያላችሁበት ሰዓት አቆጣጠር በያላችሁበት የሀገር ክፍል የእግዚአብሔር ሰላም ይብዛላችሁ። እንዴት ከረማችሁ? እንዴት ሰነበታችሁ? እነሆ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ የጉዞ መረጃ የተሰኘ ፕሮግራማችን ነው። በነገው ዕለት እንግዲህ የታላቋ የነነዌ ጾም እንግዲህ መግቢያ ነው። አንድ ብለን እንጀምራለን። ለ3 ቀን የሚጾም ጾም ነው። ይህንን ጾም እንግዲህ ሁላችንም በያለንበት በስግደት በእንባ በማልቀስ ፈጣሪን የምንማጸንበት ጾም እንዲሆን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ ብፁዓን አበው ሊቃነ ጳጳሳት አሳስበዋል። ይህንን ሁላችንም በልቦናችን ጽፈን እችን ጾም እንድንጾም እኛም መንፈሳዊ ጥሪያችንን እናስተላልፋለን። እንግዲህ ከባልደረባዬ ርብቃ ወንደሰን ጋር ተገኝቻለሁ። በቀጣይ የአብይ ጾም እንግዲህ መግቢያው እየደረሰ ነው የሚገኘው። ከ2 ሳምንት በኋላ የአብይ ጾም ይገባል ማለት ነው፣ የካቲት 17። ስለዚህ ይህንን ጾም ምክንያት በማድረግ ተርሚኖስ መንፈሳዊ የጉዞ ማህበር በርካታ የጉዞ መርሃ ግብሮችን አዘጋጅተናል። አሁን ከምንሄደው በእጥፍ በሚባል መልኩ ነው ያዘጋጀ ነው ማለት ነው። ይህንን ለማሳወቅና ጥር 23 ጉዟችን ምን ይመስላል የሚለውን ለቀጣይ የካቲት 4 ተመዝጋቢዎቻችንም ምን ማድረግ አለባቸው የሚሉትን መረጃዎች ከአንቺ ጋር እያነሳን ቆይታ የምናደርግ ነው የሚሆነው ማለት ነው። እንኳን ደህና መጣሽ ርብቃ።
እንኳን ደህና ቆየን። እንግዲህ እንኳን በሰላም መጣክ።
አሜን አሜን አሜን።
እንግዲህ የጥር 23 ጉዟችን እንዴት አለፈ? በጣም ብዙ ተጓዦች ነበሩ በአሁኑ ጉዞ ሄዱት። እንግዲህ አብዛኛው ተጓዥ ደግሞ የሱስ ተጠቂ ነበሩና እንግዲህ የተርቢኖስ ማህበሮች ላይ ትንሽ የስራ ጫና ነበረ በአሁኑ የጥር 23 ጉዞ ላይ እና እስቲ ያለውን ነገር ጠቅላላ አድርገህ ብትነግረን።
መልካም እንግዲህ የርብቃ ጥር 23 መነሻውን ያደረገ የካቲት 2 መመለሻውን ያደረገው ጉዟችን በሰላም ሁላችንም ወደ አዲስ አበባ ተመልሰናል ማለት ነው። ይህ ፕሮግራም ከሚተላለፍበት ሰዓት ጀምሮ የሚከታተሉ ተጓዦቻችን ቀጣይ የካቲት 4 ነው ጉዟችን። ከየካቲት 4 በኋላ ደግሞ የካቲት 15 መነሻ የካቲት 24 መመለሻ ያደረግነው የምናደርገውን ጉዞ ምዝገባ መጀመራችንን ከወዲሁ ለመግለጽ እንወዳለን። የካቲት 15 መነሻ፣ የካቲት 24 መመለሻ ታላቅ መንፈሳዊ ጉዞ ወደ ታምረኛው በርሜል ቅዱስ ጊዮርጊስ አዘጋጅተናል። ቀድማችሁ መመዝገብ ትችላላችሁ። የካቲት የጥር 23 ጉዟችን በጣም እጅግ አስደሳች ነበረ። ጥር 23 ላይ ባህር ዳር እንደገባን እንግዲህ ማታ ተጓዦቻችንን surprise አድርገናቸዋል። ወደ ባህር ዳር ወደሚገኙ ታላቁ የጻድቁ አባታችን የአቡነ ሐራ ድንግል ገዳም ያረፉበት አጽማቸው የሚገኝበት በበረከት የጎበኙት ቦታ ነው። ያ ቦታ እጅግ ታምረኛ፣ ብዙ ታምራቶች፣ ገቢረ ታምራቶች የሚደረጉበት ቦታ ነው። ብዙ በሚሊዮን የሚቆጠር ሕዝብ ወደዛ ቦታ ይተማል። በጣም ብዙ ሰው ደግሞ ወደዛ ቦታ መምጣት የሚፈልግበት ቦታ ነው። እንግዲህ እኛም ተጓዦቻችን ብዙ ጊዜ ከአምና ጀምሮ ይጠይቁናል። የጥር 23 ጉዟችንን ለየት ያደረግንበት ትልቁ መርሃ ግብር ማታ ላይ surprise አድርገናቸዋል። በነገው ዕለት ወደ አቡነ ሐራ ድንግል ገዳም እንሄዳለን ብለን ስንነግራቸው እያንዳንዱ ተጓዥ በሚባል መልኩ ነበረ ደስተኛ የነበረው። በዚህ ዘመን የተሰጠን ታላቅ ገጸ በረከት ታምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል።
በዚህ የአብይ ጾም ወቅት ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን የካቲት 15፣ መመለሻ የካቲት 24።
February 22 መነሻ፣ March 3 መመለሻ። ታላቅ መንፈሳዊ የጉዞ መርሃ ግብር አዘጋጅተን እነሆ እንላችኋለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
እንግዲህ በ24 ቀጥታ ወደ አቡነ ሐራ ድንግል ጉዞ አድርገን በ25 ወደ በርሜል ቅዱስ ጊዮርጊስ ተጉዘናል ማለት ነው። እንግዲህ አቡነ ሐራ ድንግል ላይ የነበረን ቆይታ እጅግ አስደሳች ነበረ። እንግዲህ ጸበል ተጠምቀናል፣ ከአባቶች መስቀል ተሻሽተናል፣ የገዳሙን ዳቤ በረከት አግኝተናል። መነኮሳቶች እንግዲህ በጣም ብዙ በረከት ሰጥተው ነው የተመለስነው። እምነቱን ይዘን ጸበሉን ይዘን ብዙ ነገር አድርገን የተመለስነው። እግዚአብሔር ይመስገን በጣም በርካታ ሰዎችም ደስተኞች ናቸው። ሁሉም ሰው ይህን ቦታ ለማየት ህልም የነበረው ሰው ነበር፣ አብዛኛው ሰው ማለት ይቻላል። እግዚአብሔር ይመስገን እኛም ይህን አድርገን ወደ በርሜል ቅዱስ ጊዮርጊስ ተጉዘን በ25 በርሜል ቅዱስ ጊዮርጊስ ገብተናል ማለት ነው። በ26 ቀጥታ ነው ጥምቀት የጀመርነው። ንስሐ የገቡት ሰዎች ቀጥታ ጀምረዋል። ንስሐ ያልገቡትም እዛው ንስሐ አባቶችን አናግረው ንስሐ ገብተው ቄደር የሚያስፈልጋቸው ቄደራቸውን ተጠምቀው ወደ በርሜል ጸበል የገቡበት አጋጣሚዎች ነበር የነበረው። በጣም አስደሳች ነበር የነበረን ጉዞ። እንግዲህ አንዳንድ ሱስ የሚያስቸግራቸው ሰዎች ከቀን ወደ ቀን እየመጡ ነው። በጣም ደስ ይላል። ይህ ሁላችንም ፍላጎት ነው። አሁንም እንግዲህ በሱስ ውስጥ ያሉ ሰዎች፣ በተለያየ ደዌ በተለያየ ህመም የሚሰቃዩ ሰዎች ወደዚህ ቦታ ቢመጡ መፍትሄ እንደሚያገኙ ምንም ጥርጥር የለውም። እጅግ በጣም አስቸጋሪ አደንዛዥ ዕፅ ተጠቃሚ የሆኑ ሱሰኞች፣ ራሳቸውን የሚተለትሉ፣ ራሳቸውን ለማጥፋት ሙከራ የሚያደርጉ፣ የመጠጥ፣ የሲጋራ፣ የሐሽሽ፣ የጋንጃ፣ የጫት በጣም ሱሰኞች የሆኑ ሰዎች መጥተው ነበረ። እነዚህ ሰዎች እንግዲህ ይህንን ነገር ሲያጡ ያው የለመዱት ነገር ነው። ራሳቸውን እስከ መለወጥ ደረጃ በቃ እንደ እብድ የማድረግ ደረጃ ነበረ። በሰንሰለት ያሰርናቸውም ሰዎች አሉ። ያው ቤተሰብ እንግዲህ ቀድሞ inform ቢያደርግን በዚሁ አጋጣሚ ለማሳሰብ እንወዳለን። ጥሩ ነው። እኛም ቀድመን ለጥንቃቄም ለእኛም ለእናንተም ነው ሲሆን በጣም አስቸጋሪ የሆኑ ሰዎች ካሉ አንድ ሰው አብሮ ቢመጣ እኛም እናግዛቸዋለን። ተጋግዘን እነዚህን ሰዎች የምናተርፍበትን እንግዲህ መንገድ ሁኔታ ነው የምናመቻቸው ማለት ነው። ከዚህ በተጨማሪ ጥር 23 እጅግ በጣም አስደሳች፣ በጣም በርካታ ሰዎች ከብዙ ችግሮቻቸው የተፈቱበት ድንቅ ጉዞ ነበረ። ተናፋቂ ጉዞ ነበረ። እኔም በዚህ ጉዞ ተገኝቼ እንግዲህ በረከት አግኝቼ ነው የተመለስኩትኝ። ደስ ብሎኝ ነው የመጣሁት።
እሺ እንግዲህ በሱስ ውስጥ ያሉ ሰዎችም ትንሽ አስቸግረውን ነበረ ለመጠመቅ፣ ግን እግዚአብሔር ይመስገን ከአንድ ከሁለት ጥምቀት በኋላ ነው ቦታው ላይ አገልጋይ ሆነዋል። እንግዲህ ብዙዎቹ ሲያገለግሉ ነበረ እንደሰማነው እና እንዴት ነበረ የዛ ሁኔታ?
አዎ፣ አስተባባሪ የሆኑ ሰዎች አሉ። በሰንሰለት ታስረው ሰንሰለቱን ተፈቶ እዛ በኋላ እዛው ጸበልተኞችን ማስተናገድ፣ ማስተባበር፣ የታመሙትን መደገፍ፣ በረከት ስራ መስራት ቤተክርስቲያኑ ላይ እና ብዙ ጊዜ እንደዚህ አይነት ሱሰኛ የሆኑ ሰዎች treatment ነው የሚፈልጉት። ቀድመው ለእኛ inform ቢያደርጉን ግን የበለጠ ከዚህ በላይ treat ማድረግ እንችላለን። ከዚህ ባሻገር ከኛ ጋር የሚሄድ ተጓዥ በአጠቃላይ እኛ አዳራሽ ላይ የሚያርፍ ሰው ሳይጠመቅ የሚመለስ የለም። አልጠመቅም እንኳ ቢል ሳይወድ በግዱ ታስሮ ይጠመቃል። እንግዲህ ይህንን እኛም ቀድመን inform አድርገናቸዋል። አሁንም ሌላ ተልእኮ እንኳን ይዞ ቢሄድ ተአምሩን አይተው ነው የሚመለሰው። እንግዲህ በብዙ ሃይማኖት በሌላ ሃይማኖት ውስጥ ያሉ ሰዎችም መጥተው እየተጠመቁ እየዳኑ ነው የሚሄዱት። ሙስሊሞች ይመጣሉ። ብዙ ፕሮቴስታንቶች እየመጡ ነው ያሉት። በአሁኑ ሰዓት የሰማዕቱ የቅዱስ ጊዮርጊስ ተአምር እያስደነቃቸው እጃቸውን በአፋቸው እየጫኑ የእመቤታችን የቅድስት ድንግል ማርያምን ተአምር እያዩ ነው የሚሄዱት። በጣም ያስደስታል። ይሄ ነገር ደግሞ እንኳን በእምነት ውስጥ ላለን ሰዎች በእምነት ውስጥ ለሌለን ሰዎችም ደግሞ አስደሳች ብሩህ ተስፋ ነው።
የመዳኛችን መንገድ ስለሆነ ማለት ነው በርሜል ቅዱስ ጊዮርጊስ እና ደስተኞች ነበሩ ተጓዦቻችንም። እንግዲህ እኛም እያስገደደን ነው ስናስጠምቅ የነበረው። መያዝ ያለበት ይያዛል፣ መታሰር ያለበት ይታሰራል። አስቸጋሪ የሆነ ሰው ካለም ደግሞ በሰንሰለት አስረን ይዘን እንሄዳለን ማለት ነው። እና እግዚአብሔር ይመስገን የከፋ ነገር አልገጠመንም እስካሁን። ቤተሰቦች ግን ቀድማችሁ inform አድርጉን። በቃ እንዲህ አይነት ሰዎች እንዲህ አይነት problem እንዲህ አይነት ችግር አለባቸው፣ ቀድማችሁ እንዲህ እንዲህ አይነት ነገር፣ ምክንያቱም እውቀቱ ከእናንተ ስለማያልፍ ማለት ነው። ይህን ለማለት ወዳለሁ። ከዚህ በተጨማሪ ርብቃ የካቲት 4 ምዝገባችን እና ጥር 23 ላይ የነበሩ አንዳንድ ተጓዦች ማሟላት ያለባቸው ማወቅ ያለባቸው ነገሮች አሉ፣ ቢሮ ላይ ያሉ አሰራሮች እና ይህንን ከኤርፖርት ጀምሮ ያለውን ነገር እስኪ ለተመልካቾች አጋሪልን።
እንግዲህ ገና ከዚሁ ሳንወጣ ከአዲስ አበባ ሁሉም ሰው ትኬትና መታወቂያ መያዝ ይኖርበታል ማለት ነው። በተለይ ትኬት እየያዘ የማይሄደው ሰው በ social media የሚቆርጠው ነው እና ምክንያቱም smart ስልክ መያዝ አትችሉም ብለናል። ያው smart ስልክ መያዝ የማይችሉት ቦታ ላይ ኔትወርክም መብራትም ቪዲዮ ማንሳትም የተከለከለ ስለሆነ normal ቀለል ያለ ስልክ button ስልኮች የያዙ ያለው። ስለዚህ smart ስልካቸውን ትተው ሲሄዱት አንድ ላይ ትኬታቸውን ኮፒ ሳያደርጉ ነው የሚሄዱት እና እባካችሁ በዚህ አጋጣሚ social media ተጠቃሚ የሆናችሁ በ social media የላክንላችሁ ትኬቱን በአቅራቢያችሁ በሚገኙ ኮፒ ቤት ሄዳችሁ ኮፒ በማድረግ ትኬቱን በእጃችሁ በወረቀት መያዝ ይኖርባችኋል ማለት ነው። ወይም ደግሞ ኮፒ ማግኘት ያልቻላችሁ አንድ ቀን አለን። ስለዚህ ነገ ቢሮ በመምጣት ትኬታችሁን እያንዳንዳችሁ መውሰድ ትችላላችሁ ማለት ነው። ቢሮአችን መገናኛ ገነት ኮሜርሻል አራተኛ ፎቅ 403 ላይ ነው የሚገኘው። ከዛ ውጭ እንግዲህ ያሉ ክፍተቶች በ plane ከዚህ በፊት ተሳፍረው የማያውቁ ሰዎች፣ ቦሌ ኤርፖርትን የማያውቁ ሰዎች ናቸው ትንሽ ደንገር እያላቸው ያለው። ምክንያቱም እዚህኛው ቦሌ ኤርፖርት እኛ አንገኝም። ምክንያቱም international airport ነው፣ ውስጥ ገብተን ማስተባበር አንችልም። ምክንያቱም አየር መንገድ የራሱ ሕግና ደንቦች ስላሉ ያንን ሕግና ደንብ እኛ መጣስ አንችልም። እኛ የምንገኘው ባህር ዳር ኤርፖርት ነው። ምክንያቱም ባህር ዳር ኤርፖርት መኪና ይዘን ነው ቆመን የምንጠብቃቸው። ስለዚህ እዚህ ስለማንገኝ ትንሽ ግር የሚላቸው ሰዎች አሉና እንግዲህ ቀጥታ እንደገቡ የመጀመሪያው የሀገር ውስጥ በረራ ብለው ቢጠይቁ ቦሌ ኤርፖርት ሲደርሱ ማንኛውም ሰው ያሳያቸዋል ማለት ነው። የሀገር ውስጥ በረራ እንደገባችሁ የመጀመሪያ ፍተሻ የምታገኙት መታወቂያና ትኬት ነው የሚጠየቁት። ስለዚህ የመጀመሪያው በረራ ላይ ስትደርሱ መታወቂያችሁና ትኬታችሁን ታሳዩና ታልፋላችሁ፣ ወደ ውስጥ ትገባላችሁ ማለት ነው። ውስጥ ከገባችሁ በኋላ የመጀመሪያ በማሽን ፍተሻ አለ። ስለዚህ የመጀመሪያውን የማሽን ፍተሻ ካለፋችሁ በኋላ ፊት ለፊት መስኮት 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 ዳር ላይ የቆሙ ሰዎች አሉ። ስለዚህ ቀጥታ ወደ እነሱ ነው የምትሄዱት ማለት ነው። አንዳንድ ሰው ቁጭ የሚላል የመጀመሪያውን ፍተሻ አልፎና እንደዛ አይደለም። ቀጥታ ፍተሻውን የመጀመሪያውን የማሽን ፍተሻ እንዳለፋችሁ በመስኮት መስኮት መስኮት ዳር ላይ የቆሙ ሰዎች አሉ። ወደ እነሱ ትሄዳላችሁ። ትኬትና መታወቂያ ታሳያላችሁ። ከዛን ትኬትና መታወቂያችሁን ካሳያችሁ በኋላ ሌላ ትኬት ይሰጧችኋል። ግን ያንን ትኬት ሙሉ እኔ የሰጧችሁን ትኬት ሙሉ በሙሉ አትሰጧቸው። ምክንያቱም ከታች የመመለሻ ትኬት የእናንተ ስለሆነ ማለት ከላይ መሄጃ ነው፣ ከታች የመመለሻ ነው። ትኬቱን ስትሰጧቸው ስምና ticket number check ያደርጉና መልሰው ትኬታችሁን ተቀበሏቸው። ምክንያቱም የታችኛው የመመለሻ ትኬታችሁ ስለሆነ ማለት ነው። እና ወረቀቱንም አትጣሉት። አብዛኛውን ሰው አሁን የጥር 23 ላይ የመመለሻውን ትኬት የጣለ ሰው አለና ትኬቱ አይጣልም። ከላይ የመሄጃ ነው፣ ከታች የመመለሻ ነው። ስለዚህ ትኬቱና መታወቂያ ስትሰጡ ስማችሁንና ticket number check ያደርጉና መልሰው ትኬታችሁን ትቀበላላችሁ። ከዛ ቀጥለው check ካደረጉ በኋላ እቃ የሚላክ ከሆነ እቃችሁን ኪሎ መዝነው፣ ምክንያቱም አንድ ሰው ከ20 ኪሎ በላይ እቃ መያዝ ስለማይችል ኪሎ ይመዝኑና የሚላከውን እቃ ይልኩታል። የዛን time ላይ መግቢያ ትኬት ሌላ ይሰጣችኋል። Departure ወደ ውስጥ መግቢያ ትኬት ማለት ነው። ሁላችሁም ተጓዦቻችን ያንን ትኬት መያዛችሁን እርግጠኛ መሆን አለባችሁ። ምክንያቱም እኔ የሰጧችሁ ትኬት ሳይሆን ወደ plane የሚያስገባችሁ እነሱ የሚሰጧችሁ አዲስ ትኬት ነው ወደ plane የሚያስገባችሁ። ስለዚህ ያንን ትኬት ከያዛችሁ በኋላ ሁለተኛ ወዴት ትሄዳላችሁ? ሰው መጠየቅ ትችላላችሁ እዛ። ምክንያቱም የኤርፖርት አስተናጋጆች መለያ ያላቸው፣ ባጅ አላቸው፣ የተለየ ልብስ ነው የሚለብሱት። ስለዚህ ለየት ያለውን ሰው ሄዳችሁ ወዴት ልግባ መግቢያ ቤት በኩል ነው ብትሏቸው ኤርፖርት በጣም ነው የሚያሳዩችሁ ማለት ነው። ስለዚህ ቀጥታ ሁለተኛ ፍተሻ ታልፉና plane እስኪመጣ ድረስ የምትጠባበቁበት አለ እና ስም አይጠራም። አከሌ ኑ ግቡ፣ አከሌ ኑ ግቡ አይባልም። አንዴ ነው የሚጠራው። ለምሳሌ የ6 ሰዓት በረራ ከሆናችሁ 5 ሰዓት ከ40 ሲሆን ከአዲስ አበባ ወደ ባህር ዳር የሚጓዝ ተጓዥ ET number ተብሎ አዲስ የተሰጣቸው ላይ ET number ይጻፋል። ያ ሲጠራ ቀጥታ ወደ ሰልፉ ነው የምትሄዱት ማለት ነው። ሰልፍ ይያዛል። ድጋሜ ሶስተኛ ጊዜ check እያደረጉ ወደ plane የሚያስገቡበት ማለት ነው።
በዚህ ዘመን የተሰጠን ታላቅ ገጸ በረከት ታምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ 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 ነአበ።
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል።
በዚህ የአብይ ጾም ወቅት ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን የካቲት 15፣ መመለሻ የካቲት 24።
February 22 መነሻ፣ March 3 መመለሻ። ታላቅ መንፈሳዊ የጉዞ መርሃ ግብር አዘጋጅተን እነሆ እንላችኋለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
ስለዚህ እኛ የሰጠናቸው ትኬት አይደለም እዛ ጋር። ስለዚህ ሁለተኛ ትኬት መያዛቸውን እዚህ time ላይ እርግጠኛ መሆን አለባቸው ማለት ነው። እናም እንዲሁም ከሰኞ በኋላ ድንገት ወደ ቦሌ ኤርፖርት አካባቢ crowded ስለሚሆን የካቲት 4 ተጓዦቻችን እኛውን ለ6 ሰዓት በረራ 3 ሰዓት ነው ኤርፖርት ተገኙ ያልናችሁ እና ከቻላችሁ መጠን ቀደም ብላችሁ ከቤት ውጡ። ምክንያቱም crowded ትራፊክ በጣም ስለሚሆን በተቻላችሁ መጠን እንግዲህ ቀደም ብላችሁ ከ3 ሰዓት በፊት ኤርፖርት መገኘት ይኖርባችኋል። Anything መጠየቅ ያለባችሁ የከበዳችሁ ነገር ካለ ቦታው ላይ ሰው ማግኘት ካልቻላችሁም ስልክ ደውላችሁ መጠየቅ ይኖርባችኋል። በረራችሁ ሰዓት ከመድረሱ በፊት ነው እኔ ጋር መደወል ያለባችሁ። በረራ አንዴ ካመለጣችሁ፣ ምክንያቱም አየር መንገድ የራሱ አሰራር ስላለው እኔ ደውዬ አስገቧቸው ረስተው ነው ትኬት ምናምን ማለት አልችልም። ብዙ ሰው እንደዚያ ይመስላል እና አንዴ ትኬት ካመለጣችሁ አመለጣችሁ። አንዴ እኔ ትኬት ከሰጧችሁ በኋላ ያ ትኬት ከኔ ኃላፊነት ውጭ ነው የሚሆነው ማለት ነው። ስለዚህ የስም ስህተት ከሌለ በስተቀር እዛ ቦታ ላይ plane ቢያመልጣችሁ ወይም ትኬት ብትዘገዩ፣ check-in time ቢያልፋችሁ እኛ ተርቢኖስ ተጠያቂ መሆን አንችልም ማለት ነው። ስለዚህ ያ ትኬት ቦሌ ኤርፖርት ላይ ለምታደርጉት እያንዳንዳችሁ ራሳችሁ ናችሁ ተጠያቂ የምትሆኑት፣ ራሳችሁ ነው ኃላፊነት የምትወስዱ። የእኛ ኃላፊነት የሚጀምረው ባህር ዳር ከገባችሁ በኋላ ነው፣ ቦታው ላይ በሰላም አድሮ በሰላም የመመለስ። ስለዚህ ይሄ international airport ስለሆነ ቦሌ ኤርፖርት እኛ አንገኝም። እኛ የምንገኘው ባህር ዳር ኤርፖርት ነው። እሱ መኪና ይዘን ከ plane ከወረዳችሁ እቃችሁን ይዛችሁ ስትወጡ ነው ታክሲ ቦታ ላይ የምታገኙን ማለት ነው።
መልካም። ከዚህ በተጨማሪም በውጭ ሀገር ያሉ እህት ወንድሞቻችን ለአገር ውስጥ ላሉ ቤተሰቦቻቸው ትኬት ይቆርጣሉ። ክፍለ ሀገር ለሚገኙ፣ አዲስ አበባም ሌሎች ሌሎች ቦታ ከተሞች ላይ ለሚገኙ ቤተሰቦቻቸው፣ እነዚህ ክፍለ ሀገር የሚገኙ ሰዎች ብዙ ጊዜ እንዳልሽው የ plane ትኬት ላይ መረጃ አይኖራቸውም። ስለዚህ ይህንን ሚዲያ የምትከታተሉ፣ በተለይ ለቤተሰቦቻችሁ ትኬት የምትቆርጡ ሰዎች ይህንን መረጃ በደንብ አድርጋችሁ አስረግጣችሁ ንገሯቸው። ከዚህ በተጨማሪ ግር የሚላችሁ የማታውቋቸው መረጃዎች ካለ ለቤተሰቦቻችሁም ቢሆን የእኛን ስልክ ከበረራ ቀን ከአንድ ቀን በፊት ስጧቸው። ከእኛ ጋር ሙሉ መረጃ መቀያየር መቻል አለባቸው። እኛም ለእያንዳንዱ ሰው እንደውላለን። ምናልባት ውጭ ሀገር ሆኖ ስልክ የቆረጡ፣ ትኬት የቆረጡላቸው ሰዎች የቤተሰቦቻቸው ገጠር ስለሚኖሩ ስልካቸው ላይሰራ ይችላል። ስለዚህ ይህንን ከግምት ውስጥ በማስገባት ቀድማችሁ ለእኛ በማሳወቅ እኛም ትኬቷቸውን መረጃ በመስጠት እነዚህ ሰዎች ግር እንዳይላቸው፣ እንዳይደናገሩ የሚገቡበትን መውጫ መግቢያውን፣ ሰዓታቸውን፣ እያንዳንዱን መረጃ በደንብ አድርገን ለመናገር እንወዳለን። ይህንን ሚዲያም ለመላው የዓለም ሕዝብ ለተጓዦች በሙሉ እንዲደርስ subscribe፣ like፣ share እንድታደርጉልን ከወዲሁ ጥሪዬን አስተላልፋለሁ። መልካም። ሌላ እንደው በዚህ ጉዳይ ላይ ቀረ ብትያቸው ሀሳቦች ካሉ በጉዞ ጉዳይ።
አዎ፣ እንግዲህ ትኬት ሲቆርጡም at least የሚሰራ ሁለት ስልክ ሊሰጡን ይገባል። ምክንያቱም አሁን ለምሳሌ የካቲት 4 ጉዟችን ማክሰኞ ነው። ስለዚህ ሰኞ ዕለት ለእያንዳንዱ ተጓዥ እየደወልን ትኬት መያዝ እንዳለባቸው፣ ስንት ሰዓት መገኘት እንዳለባቸው inform እናደርጋለን እና እናሳውቃቸዋለን። ስለዚህ ስንደውል አብዛኛውን ጊዜ ወይ የማይሰራ ስልክ ነው የሚሰጡን ወይ ስልክ አይነሳም። ስለዚህ አንዱ ስልክ ባይነሳ ለአንዱ ቤተሰብ እንድናስታውሳቸው ቢሮ ስትመጡ ቢያንስ ሁለት የሚሰራ ስልክ መላክ ይኖርባቸዋል ማለት ነው። እና እስከ ማታ 2 ሰዓት ወይም እስከ 1 ሰዓት ባለው እስካልተደወለላቸው እየደወለ አልደወላችሁልንም ብላችሁ ብታሳውቁ። ምክንያቱም እኔ ባህር ዳር የሚቀበላችሁ እኔ በሰጧችሁ ስም ዝርዝር ነው እና ድንገት ያልተመዘገበ ሰው ሊኖር ስለሚችል ትኬት ተቆርጦላችሁ ግን አንድ ቀን ከጉዟችን አንድ ቀን ቀደም ብሎ ስልክ ካልተደወላችሁ እየደወላችሁ መጠየቅ ይኖርባችኋል ማለት ነው። በዚህ አጋጣሚ እኛ በተቻለ መጠን ለሁላችሁም ነው የምንደውለው። ከዛ ውጪ ታማሚ ቤተሰብ የምትልኩ ከሆነ ወይም በሱስ ህይወት ውስጥ ያለ ሰው የምትልኩ ከሆነ አስቸጋሪ ሁኔታ ላይ ካሉ ያለውን እያንዳንዱን information ለእኛ ማሳወቅ ይኖርባቸዋል። ምክንያቱም አንዳንዴ አብሮት ሰው መሄድ ያለበት ሰው ሊኖር ስለሚችል እንደ ከፋ ችግር ያለባቸውን ሰዎች እባካችሁ በብቻቸው አትላኩ፣ አያይዛችሁ አንድ ቤተሰብ ብትልኩልን እንዲሁም ደግሞ የአካል ጉዳት ያለባችሁ ሰዎች ገና ከኤርፖርት ከመላካችሁ በፊት አንዳንዴ ኤርፖርት ስለማይቀበሉ መጀመሪያ ኤርፖርቱን ብታናግሯቸው ከደረሳችሁ በኋላ ሊመልሷችሁ ስለሚችሉ እንደዚህ አይነት case ያለውን ጉዳዮች ለእኛ በግልጽ ያለው ሙሉ ዝርዝር ብትነግሩን ብለን እናሳስባለን ማለት ነው።
መልካም። ከዚህ በተጨማሪም እንግዲህ ተጓዦች የማክሰኞ ተጓዦቻችን ያው smart ስልኮች መያዝ አይችሉም። እንዲሁም ደግሞ cash ገንዘብ ለሳምንት እነሱ ከሚጠቀሙት በላይ ቤተክርስቲያኑ ማገዝ ከፈለጉ፣ መርዳት ከፈለጉ አስራት በኩራታቸውንም ስጦታም በዚህ በምታዩት account የታምረኛው በርሜል ቅዱስ ጊዮርጊስ አሸዋ ማዶ በርሜል ቅዱስ ጊዮርጊስ የሚባል account የንግድ ባንክ account ነው። ምርት ደለጎ ቅዱስ ኪዳነ ምሕረትንም ማገዝ ከፈለጉ በዚህ account ገቢ ማድረግ ይችላሉ ማለት ነው። እንግዲህ ለመጠመቂያ አዲስ ቁምጣ ያስፈልጋል። ሁሉም እያንዳንዱ ተጓዥ እዛው በርሜል ላይ ማግኘት ይችላል። ቁምጣም ንስሐ አባቶችም እዛ ማግኘት ይችላሉ። እዛው ንስሐ መግባት ቄደር መጠመቅ ይችላሉ ማለት ነው። ከዚህ በተጨማሪ እንግዲህ ለጉዞ ቀድመው መዘጋጀትና ጉዟቸውን ከወዲሁ ለማድረግ ዝግጅታቸውን ማጠናቀቅ መቻል አለባቸው። ኢትዮጵያ እንግዲህ በተለይ አዲስ አበባ ከተማ ከየካቲት 4 ጀምሮ ትልቅ ስብሰባ ታካሂዳለች። የአፍሪካ አንድነት ህብረት የአፍሪካ ህብረት ስብሰባ ነው የሚካሄደው። ስለዚህ ከተለያዩ አህጉራት የሚመጡ የየአህጉራቱ አመራሮች መንገድ እንግዲህ ስለሚዘጋ crowd ስለሚሆን አዲስ አበባ ከተማ ላይ ቀድመው ተጓዦች ይህንን ከግምት ውስጥ በማስገባት ለየካቲት 4 ጉዞ በጠዋት ከቤት እንዲወጡ በድጋሚ በደንብ አበክረን ለማሳሰብ እንወዳለን። ቀጣይ የጉዞ መርሃ ግብራችን የካቲት 15 መነሻ፣ የካቲት 24 መመለሻ፣
February 22 መነሻ፣ March 3 መመለሻ።
እሺ፣ ከየካቲት 15 በኋላ ያሉ የጉዞ መርሃ ግብሮችን እኔም ማሳውቃቸዋለሁ ማለት ነው። እነዚህን ፕሮግራሞች እንግዲህ አጭር አጭር ነው የምናሳውቃቸው። ይህንን የአብይ ጾምን ተከትለን በጣም በርካታ የጉዞ መርሃ ግብሮችን አዘጋጅተናል። ተጓዦች በዚህ የጾም ወቅት በጣም በርካታ ፍሰት ስላለ እኛም አስተባባሪዎቻችንን በርከት በማድረግ አገልግሎታችንን ሰፊ ለማድረግና ተደራሽ ለማድረግ ሙሉ ዝግጅታችንን አጠናቀን ነው የምንገኘው። የካቲት 15 መነሻ፣ የካቲት 24 መመለሻ፣ February 22 መነሻ፣ March 3 መመለሻ፣ የካቲት 19 መነሻ፣ የካቲት 28 መመለሻ፣ February 26 መነሻ፣ March 7 መመለሻ። ውድ ተመልካቾቻችን እንግዲህ እነዚህ አራት የጉዞ መርሃ ግብሮች ናቸው። እነዚህን አራት የጉዞ መርሃ ግብሮች እንግዲህ በየጊዜው እናሳውቃለን። ቀጣይ የጉዞ መርሃ ግብሮችንም በጣም በርካታ የጉዞ መርሃ ግብር ነው ያወጣ ነው ማለት ነው። ሆኖም የማናሳውቅበት ምክንያት አለን። ይህንን የምናደርግበት እንግዲህ ያለው የሀገሪቱ ሁኔታ ይታወቃል። ጉዞ አንዳንድ የምንሰርዝባቸው አስገዳጅ ሁኔታዎች ሲፈጠሩ ጉዞ ስለምንሰርዝ ተጓዦች ቀድመው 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 እንዲያውቁና ቀድመው እንዲዘጋጁ ነው ይህንን የጉዞ መርሃ ግብር የምንነግራቸው። ስለዚህ በፍጥነት ባለው ቀን ተጠቅመው እንዲሄዱ እንፈቅዳለን ማለት ነው። ወደ መሀል እየገባ ሲመጣ ደግሞ በጣም ብዙ ፍሰት ስለሚኖር ጥምቀትን በየቀኑ ላይደርሰን ይችላል ማለት ነው። ስለዚህ ይህንን ታሳቢ በማድረግ ተጓዦች ባላቸው ጊዜ ተጠቅመው እንግዲህ ለአንድ ሳምንት ነው የሚመጡት፣ በረከት አግኝተው እንዲመለሱ ተርቢኖስ መንፈሳዊ የጉዞ ማህበር ከወዲሁ ጥሪውን ያስተላልፋል። እንግዲህ በአሜሪካን ሲያትል ዋሽንግተን ላይ የሚገኘው ቢሮአችንን በርካታ ሰዎችን እያስተናገደ ነው የሚገኘው። በተለይ በሲያትል ዋሽንግተን እና በአቅራቢያው የሚገኙ ተጓዦቻችን እንግዲህ በባለፈው እንዳበሰርነው ትኬት ከኛ ቢሮ office በሚቆርጡ ሰዓት ጉዞ ትራቭል ከተሰኘው ቢሮአችን ሲቆርጡ ለእያንዳንዱ ተጓዥ የ50 ፓውንድ የሚመዝን ነፃ ሻንጣ ስጦታ እናበረክትላቸዋለን። ይሄ እንግዲህ ለተጓዦቻችን በተወሰነ መልኩ እንግዲህ ባይጠቅምም ቢያንስ ይበል የሚያሰኝ ነው ማለት ነው። ይህንን እናደርጋለን። ቪዛ process ኣችሁን መጨረስ የምትፈልጉ ሰዎች በ24 ሰዓት ውስጥ የቪዛ process ኣችሁን መጨረስ ትችላላችሁ። በተለይ ትውልደ ኢትዮጵያውያን፣ ኤርትራውያን የሆናችሁ በአጠቃላይ ማለት ነው ከኛ አሜሪካን ከሚገኘው ጉዞ ትራቭል ቢሮአችን ላይ እያንዳንዱን መረጃ ትኬት መቁረጥ ይችላሉ። በተለይ ወደ በርሜል ሲመጡ ቀጥታ ከአሜሪካም ከተለያዩ state ኦች አሜሪካ ላይ ካሉ state ኦችም ቆርጠው ወደኛ መምጣት ይችላሉ ማለት ነው። ይህንን ስታደርጉ ከፍተኛ discount እናደርግላቸዋለን። በተለይ ቪዛ process ኡ ላይ በጣም almost በነፃ ማለት ይቻላል እኛ የምንሰራላቸው ማለት ነው። አውሮፓ ላይም እንግዲህ እነ ዓለም በጣም ብዙ ስራ እየሰሩ ነው የሚገኙት። ተጓዦቻችንን በተለይ ጀርመን ከአውሮፓ ተነስተው በፍራንክፈርት አየር ማረፊያ በኩል ወደ ኢትዮጵያ ለሚመጡ ተጓዦቻችን ፍራንክፈርት አየር ማረፊያ ድረስ በመገኘት ለተጓዦቻችን የ service አገልግሎት እየሰጠን ነው የምንገኘው። ኤርትራውያን፣ ኢትዮጵያውያን አሁንም ታላቅ የምስራች ይዘንላችሁ መጥተናል። በቅርብ ቀን ተርቢኖስ ኦርቶዶክሳዊ ሚዲያ ታላቅ የምስራች ይዘንላችሁ እንገኛለን። ሚሊዮኖችን ያሳተፈ ፕሮጀክታችን ይፋ እናደርጋለን። ውድ ተመልካቾቻችን website ኣችን አልቋል። እንግዲህ እያንዳንዱ ተጓዥ በቀጥታ በ website በመግባት ትኬታቸውን reserve book ማድረግ ይችላል። እዛው ቤታቸው ላይ ሆነው ቢሮ መምጣት ሳይጠበቅባቸው በውጩም ዓለም ክፍል የሚገኙ እያንዳንዱ ተጓዥ በዚህ መልኩ register አድርገው የጉዞ ቀናቸውን አውቀው እያንዳንዱን መረጃ ሙሉ መረጃ ማግኘት ይችላሉ ማለት ነው። በፈለጉት ሰዓት በፈለጉት time ማለት ነው። ይህን እናደርጋለን።
ተርቢኖስ መንፈሳዊ የጉዞ ማህበር።
የካቲት 15 መነሻ፣ የካቲት 24 መመለሻ።
February 22 መነሻ፣ March 3 መመለሻ።
ተርቢኖስ መንፈሳዊ የጉዞ ማህበር ወደ ታምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል መንፈሳዊ ጉዞ አዘጋጅቶ እነሆ ይላቸዋል። በዚህ ጉዞ አይቀርም። ታላቁን የአብይ ጾምን በበርሜል ቅዱስ ጊዮርጊስ እንቀበላለን። እዛው እንጀምራለን ማለት ነው ጸበላችንን። መልካም የበረከት ዘመን የበረከት ዓመት ይሁንልን። ወደዚህ ቦታ እንድንመጣ የሰማዕቱ የቅዱስ ጊዮርጊስ ፍቃድ ይሁንልን እንላለን። መልካም ጊዜ፣ መልካም የበረከት ዓመት ይሁንልን። ተርቢኖስ ኦርቶዶክሳዊ ሚዲያ እስካሁን ከእናንተ ጋር ቆይታ ያደረግነው ርብቃ ወንደሰንና እኔም ሰለሞን አንዱ አለም ነን። በሌላ ፕሮግራም በሌላ የጉዞ መረጃ እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
ተርቢኖስ መንፈሳዊ የጉዞ ማህበር።
በዚህ ዘመን የተሰጠን ታላቅ ገጸ በረከት ታምረኛው በርሜል ቅዱስ ጊዮርጊስ ጸበል።
ጊዮርጊስ ጊዮርጊስ ጊዮርጊስ
ታላቅ መንፈሳዊ ጉዞ ወደ ተአምረኛውና ድንቅ አድራጊው በርሜል ቅዱስ ጊዮርጊስ ጸበል።
በዚህ የአብይ ጾም ወቅት ወደ ተአምረኛው በርሜል ቅዱስ ጊዮርጊስ ጸበል ጉዞ አዘጋጅቶ እነሆ ይላችኋል።
መነሻችን የካቲት 15፣ መመለሻ የካቲት 24።
February 22 መነሻ፣ March 3 መመለሻ። ታላቅ መንፈሳዊ የጉዞ መርሃ ግብር አዘጋጅተን እነሆ እንላችኋለን።